ሐረግ ድራማ እንግዲህ በ100 ክፍል 20 ላይ ማለት ነው እንዳየነው የፍራታ ልጇን ታጣዋለች ብለን ነበረ ብዙዎቻችን። ነገር ግን አላጣችውም። እንግዲህ ያፌት በምን እንዲያስማማት ባናውቅም ለጊዜው ልጇ ተርፏል ማለት ነው። ግን የተስማሙበት ነገር በጣም ከባድ ሳይሆን አይቀርም። ምክንያቱም ኤፍራታ በጣም እያለቀሰ ነበረ። ለጊዜው ምንም አማራጭ ስለሌላት ነው ያን ነገር የተስማማችው። እና ሌላው ደግሞ የሚያሳዝነው ጉዳይ እንግዲህ ቤዛ እንዳየናት እንግዲህ የአባቷን ልብስ እያየች ነበር እና በዛ መሀል ሁና ነው እንግዲህ ከያፌት ጋራ ያሳለፈቻቸውን ጊዜዎች እያስታወሰ ነበረ። የሆነ የተያያዘ ነገር አለው ሰዓቱ እና እንደዛ እያየች ነበረ ያፌት የአባቷ ገዳይ እንደሆነ የተጠራጠረችው። ተጠራጥራም ነበረ እንግዲህ ወደ ቤት የደወለችው። ነገር ግን የፊት ስልክ አያነሳም ነበረ። በስተመጨረሻ በቤት ስልክ ነበር የደወለችው እና ከዛ አቤል አነሳው ማለት ነው። አቤል ደግሞ እየተሳለቀ ነበር ያዋራት ማለት ነው። እና በጣም እርግጠኛ እንድትሆን ያደረጋት ነገር ያፌት አባቷን እንደገደለው አቤል ነው ያረጋገጠላት ማለት ነው። እሷ ጥርጣሬ እንጂ እርግጠኛ አልነበረችም። ደግሞ በጣም ያናድዳት ነገር ቢኖር ያፌት ገዳይ እንደሆነ ፊቱን ትጠራጠራለች፣ ነገር ግን እርግጠኛ አልነበረችም። እና በጣም ያናድዳት እና ራሷን እንድስት ያደረጋት ነገር ገኒና ኤፍራታ ያውቁ ነበረ ያፌት የአባቷ ገዳይ እንደሆነ ማለት ነው። እና በጣም ተናዳ ራሷን እንድስት ያደረጋት ነገር እንግዲህ ያ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ነባሮችን ማበረታቱን። እንግዲህ እንዳየነው ደግሞ የራት ግብዣ ነበረ። እንግዲህ እዛ ራት ግብዣ ላይ ሁላቸውም ተሰባስበው ነበረ። ቤዛን ብቻ ነበር እየጠበቁ ያሉት። ነገር ግን ቤዛን በስተመጨረሻ ላይ መጣት የሄደው ናኦል የነበረ ፍቅረኛው ማለት ነው። እንግዲህ ሲገባ እራሷን ስታ ሲያገኛት ምን እንደሚልም የምናየው ይሆናል። ምክንያቱም እንግዲህ እሱን ደግሞ በጣም ስተጠራጥረው ነበረ ሉሊት ቤዛን ጠብቃት ተሷ አትራቅ፣ ጥላት ብዙ ጥላት አላት ምናምን እያለ ስትነግረው ነበረ። እሱም ይሄ ነገር እውነት ነው እንደ እያለ ትንሽ እንዲጠራጠር አድርጎት ነበር። ነገር ግን ደግሞ አሁን የበለጠ ማለት ነው የበለጠ አሁን እዛ class ሲገባ ራሷን ስታ ሲያገኛት በጣም ያኔ ናታንንና እንዲሁም ጽዮንን እውነትም እንዲጠራጠራቸው ያደርገዋል ማለት ነው። ያ ነገር ሉሊት የነገረችው ነገር እንግዲህ እንዳየነው ደግሞ ሉሊትና ጽዮን በጣም በጣም ሲፋጠጡ ነበረ። እንግዲህ ማን እንደሚያሸንፍ ባናውቅም እንግዲህ የምናውቃት ሉሊትን ህፃን ህፃን ነበር እስከዛሬ የሚያጫውታት። ነገር ግን አሁን ላይ በጣም ከጽዮን ጋር ያላት ነገር በጣም ከባድ ነው ማለት ነው። እንግዲህ ምን እንደሚፈጠር አናውቅም። ነገር ግን እኔ እንደዛ ሲፋጠጡ ማለት ነው እራት ግብዣው ላይ የሆነ ነገር ይፈጠራል ብዬ ነበረ ማለት ነው። አሁንም አላበቃም። ያኔ በክፍል 121 ላይ ሊፈጠር ይችላል ማለት ነው። እነሱ እንግዲህ እንትን እንዳሉ ነው እንዴት ተፋጠጡ ነው ማለት ነው። እና ዛሬ ዛሬ ብቻ ነው ቀንሽ ልበሽ ፏ በይ ምናምን ስትላት ነበር ጽዮንን። እሷም እንደዛው እኔ ምን እንደማደርግሽ አንቺ አታውቂም እያለች ስትፎክርባት ነበረ። እና እራት ግብዣው ላይ የሆነ ነገር ይፈጠራል ያልኩት እንግዲህ በጽዮንና በሉሊት መሀል ነበረ። ነገር ግን አሁንም አላበቃም፣ ሊፈጠር ይችላል ማለት ነው። እንግዲህ ቤዛ በክፍል 121 ላይ እሷንም የምናይ ይሆናል ምን እንደሚፈጠር። እንግዲህ ቤዛ በእርግጠኝነት በጣም ደግሞ ከሁሉም በላይ ከባድ የሚሆንባት እንግዲህ የፍራታና ገኔ የአባቷን ገዳይ እያወቁ ዝም ስላሏት ያ እንግዲህ በጣም በጣም በቃ ሰው እንዳታምን የሚያደርጋት ነገር እንግዲህ አንዱ ይሄ ነው። እንዳየነው እንግዲህ በፊት ከጓደኛዋ ጋራ ባላት ነገር ራሱ በጣም ደስተኛ ነበር በፊት። በኋላ ላይ ግን እንደዚሁ ኤፍራታ ስለ እሷ ፖሊስ መሆኗን የምታውቀው ይፍራታ ታውቃለች። ራሷ ደግሞ ቤዛ አታውቅም ነበረ። አሁን ደግሞ ገኒና ኤፍራታ የአባቷ እንግዳ ያውቃሉ፣ እሷ አታውቅም። በስተመጨረሻ ሁሉም ነገር በራሷ መንገድ እያወቀች ነው ያለችው እና አሁን ላይ እንግዲህ ቤዛ በጣም ብቸኝነት ይሰማታል እና በጣም የሚከፋት ይመስለኛል እና ከእነሱም ጋር በጣም የምትጠላ ይመስለኛል። ነገር ግን በኋላ ላይ እውነቱን ስታውቅ የምትታረቅ ይመስለኛል ማለት ነው። ሌላው ደግሞ እንግዲህ እንዳየነው የዳራን እናት ማለት ነው ናታንን በጣም በጣም ስታስጠነቅቀው ነበረ። እስከዛሬ ድረስ ልጅን እንዳታገኛት ብደውልልህም እንዳታነሳ ራቃት፣ ያለበለዚያ በግድ እንድታገባ ታደርግሃለሁ ነበር የምትለው። ነገር ግን አሁን ላይ ምን ሀሳቧን እንዲያስቀይራት ባናውቅም ወይ ደግሞ ናታንን ትከታተለዋለች መሰለኝ እና ከኤፍራታ ጋር የሚያሳልፈውን ታያለች መሰል። አሁን ላይ ግን ወደ ሳይሆን በግድ ከልጅ ጋር ትቀጥላለህ፣ ስደውልም ሆነ ላገኝህም ስትል ያለምንም ጥርጥር እንድታገኛትም ስልክም እንድታነሳ እያለች ስታዘው ነበረ። እሱም አልሰማሽም፣ ይሄን ማድረግ አልችልም ብሎ ነበር የመለሰላት። እሷ ግን ታረገዋለህ፣ እሷ እኮ የኔ ልጅ ናት እያዘዝኩ ነው እያለችው ነበረ። ነገር ግን እንግዲህ አልሰማትም ማለት ነው ናታን። እንግዲህ እነሱም ጋር ምን እንደሚፈጠር እናያለን። ትልቅ ጦርነት የሚፈጠር ይመስለኛል። የዳራን እናት በነገራችን ላይ እሷን በጣም ሰይጣን ስለሆነች በቀላሉ ናታንን የምትፋታው አይመስለኝም። ነገር ግን እሱ ከፖሊሶች ጋር ስለሚሰራ የዚህን ያህል የሚያስጨንቀው አይደለም። ሌላው ደግሞ እንግዲህ የዳራን እናት ማለት ነው እናታንን ስታስጠነቅቀው ነበረ። እስከዛሬ ድረስ ከልጇ ጋር እንዲሆን እንዲሁም ደግሞ በስልክም በአካልም እንዲገናኙ አፈልግም ነበረ። ነገር ግን አሁን ላይ ምን እንዳሰበች ባናውቅም ልጄ ስደውልልህም ሆነ ላገኝም ስትልህ ያለምንም ጥርጥር እንድታገኛት ብላ እያዘዘችው ነበረ። እሱም ይሄን ማድረግ አልችልም፣ እኔ በጣም መወዳት ማፍቅራት ጓደኛ አለችኝ፣ በፍጹም ይሄን ማድረግ አልችልም፣ ራስሽ አልነበርሽ እንዴ እንዳታገኛት ስትኝ ነበር፣ አሁን ምን ተገኝቶ ነው እያለ ሲመልስላት ነበረ። ነገር ግን እኔ ምንም ሊገባኝ አልቻለም። እንደዛ ስትል የነበረው አሁን ላይ ምን ተገኝቶ ነው? እኔ ምንም ሊገባኝ አልቻለም ማለት ነው። እና እንግዲህ እሷ ሰይጣን ነች። እንግዲህ ያለምንም ጥርጥር ናታንን ልጎዳው ትችላለች። ነገር ግን ናታን በቃ በጣም እርግጠኛ ሆኖ ነበር ሲመልስላት የነበረ። ምክንያቱም ናታን ከፖሊሶች ጋር ስለሚሰራ ምንም የዚህን ያህል የእነሱ ነገር የሚያስጨንቀው አይመስለኝም። የሆነ ጊዜ ሊያስመስል ይችላል ማለት ነው፣ ነገሮችን እስከሚያሸንፍ ፖሊሶች የሚሉትን አይቶ ማለት ነው። እና እንደዛ እንኳን እናትየቱ አስጠንቅቀው ደረንን ሲያገኛት በስነ ስርዓት ሲያናግራት አልነበረም። ከዛሬ ቀጠለሽ እንዳታገኘኝ እኔ አንቺ ፍቅረኛ አይደለሁም እኔ normal ጓደኛሽ ነኝ እያለ ሲያስጨንቃት ነበረ። እሷ ምን ሆነ ነው ተንድርክነስታ ልትለኝ የቻልከው እያለች ደራንን በጣም ስትናደር ነበረ። ወደ ቤቷም ስትሄድ እንግዲህ እናቷ ደግማ ደውላ ምንድነው ያልኩ ልጄ ምንድነው ያደረካት እያለ ደውላ በጣም ስታስጨንቀው ነበረ። እና እንግዲህ የዳራን እናት ምን እንዳሰበች አላውቅም ማለት ነው። እና የእሷም ጉዳይ ራሱ በጣም በጣም አሁን ጦርነት እየሆነ ነው ማለት ነው። እንግዲህ ሐረግ ድራማ ላይ እንግዲህ ጦርነቱ እየጀመረ ነው ያለ ማለት ነው። እኛ ሊያልቅ ነው እንላለን፣ ነገር ግን ጦርነቱ እየተፋፋመ ነው የሚሄድ ማለት ነው።